አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንሆን እና ዛሬ ይዤላችሁ የመጣሁት የአብዲን መጨረሻው إنا لله وإنا إليه راجعون። እኛም ያላንን ወደ እሱም ተመላሾች ነን እና አላህ መጨረሻችን ያሳምርልን። አላህ ከመጥፎ ጓደኞች አላህ ይሰውራችሁ ይጠብቀን። መጥፎ ጓደኛ አኬራችሁንም ዱንያችሁንም ያጨልማል እንደዚህ ማለት ነው። ሀቂቃ ወላሂ ልጅ በጣም ነው ያሳዘነኝ፣ እንጀት የበላኝ ማለት ነው። ሱብሃነላህ ይኸው በነጻነት መንቀሳቀስ እንኳን አልቻለም። ባላወቀበት እንግዲህ ይህን ድርጊት ፈጽሞ ጓደኛው ልብስ ስጠኝ በማለት ነበረ ቤቱን ያቀናው የነበረው የዛን ቀን። እና እስቲ የራሴን አስተያየት እሰጣለሁ። ግን እህታችን አጃይባ ስለ አብዲ መጨረሻው እንግዲህ ስሙ ማለት ነው። አብዲ ምን ገጠመው፣ አብዲ የት ነው ያለው ብላችሁ ለተጨነቃችሁ እንግዲህ መጨረሻውን ስሙት ማለት ነው። በጣም ነው የሚያሳዝነው ወላሂ። አላህ ስብሓነ ወተዓላ ከእንደዚህ አይነት ወጥቶ ከመቅረት ካላሰቡት አደጋ አላህ ይጠብቃችሁ ይጠብቀን። ወላሂ ሱብሓነላህ በጣም ነው የሚያሳዝነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ copy link share አድርጉልኝ። እንደዚሁም አብዲ ተፈተዋል ተብሎ ቲክቶክ እየተወራም ሰምተናል። ደውዬም ጠይቄ አዎ ተፈተዋል አሉኝ። ከዛ እሺ ከተፈታ ለምንስ ቪዲዮ አይሰራም ብዬ ትላንትና ማለት እንደተፈታ በዛን ሰዓት ደውዬ ስጠይቅ ተፈቷል ተባልኩኝ። ከዛ አሁን እንደገና ደግሞ ትላንትና የሆነ ማቀው ፖሊስ ደወልኩኝ። እውነት ተፈቷል ወይ እንደዚህ ተፈቷል ተብዬ እርግጠኛ ግን አልሆንኩም ነበር። እውነት ተፈቷል ስል አዎ ተፈተዋል አሉኝ። እሺ ግን ሳንጉራ ላይ ለደህንነታቸው መንቀሳቀስ አይችሉም። ለምን? የሟች ቤተሰብ ሊበቀሏቸው ስለሚችሉ አይንቀሳቀሱም እና ሌላ ቦታ ነው ያሉት አለኝ። አስቡ፣ የመጥፎ ጓደኛው መጨረሻው አታገር ሁላ ያስለቅቃል። አሁን የአብዲን ቤት በሰዓቱ ወጣቱ ተናዶ የአብዲን ሶፋ፣ ቁም ሳጥኑን፣ አረቢያል መጅሊሱን፣ አልጋውን ቤት ላይ ያለቀ አንድ ነገር አልቀረም። ተሰብስበው ነው ያቃጠሉበት። ከዛ አሁን ከተቃጠለበት በኋላ ከተለቀቀም ሳንኩራን መዞር አይችልም። ለምን ቢዞር ወጣቱም አያስቀምጠውም፣ የሟች ቤተሰብም ሊበቀለው ይችላል። አስቡ። እንደገና ደግሞ የገዳይ ቤተሰብ ሳንኩራን ለቆ ወጥተዋል። አስቡ። ይህ ሁሉም የሆነው በምንድን ነው? ለስሜት ተብሎ የሰው ህይወት የሚጠፋው። ወጣትነታችሁን በአግባቡ ተጠቀሙ። መልካም ጓደኛ ያዙ፣ መጥፎ ጓደኛ ራቁ። ምንም አይጠቅምም። አሁን የተጣሉበት ራሱ እኮ በሴተኛ አዳሪ ነው፣ በሚረባ ነገር እኮ። እኔ በሰዓቱ ስደውል በዝሙት ነው ምናምን ሲባል ወላሂ አስጠልቶኝ ነበር ቪዲዮ አልሰራም ያልኩት። ይሄን ያህል አሁን ሰዎች የእሱ የገዳይ ቤተሰብ አገር ይለቃል ብዬ አላሰብኩም ነበረ። እና አብዲም እንደዚህ ይሆናሉ ብዬ አላሰብኩም ነበረ። ተመልከቱ፣ የገዳይ ማለት ሟች ገዳይን ማለት ገዳይ መጀመሪያ ጊዜ ላይ ሴተኛ አዳሪ ይጠቀማል። ሲጠቀም እንደገና ደግሞ ሟች በቀጣይ ዙር እሱ ሲጠቀም አንተ ምን ብትንቀኝ ነው እኔ ያጫወትኳትን የምትወስደው ይልና ሟች ገዳይን ይፈነክተዋል። ይጣላሉ፣ ይፈነክተዋል። ሲፈነክተው ይታሰሩና እንደገና ያስታርቋቸውና ይለቀቃሉ። ሲለቀቁ ገዳይ አባትየው አንተ እንዴት ነው ተፈንክተ የምትመጣው? ገለህ አትመጣም ነበር ሲለው ቀን ጠበቀና ገድሎት ይኸው ሄደ። አሁን ሳንኩራን ለቀው ሌላ ቦታ ሄደዋል ማለት ነው። ይሄ ነው መጨረሻው። አንዳንዴ ብርታት አትስጧቸው።
እንግዲህ ያለችውን ሰምተናል። በጣም ያሳዝናል። የሞተው ወንድማችን አላህ ስብሐነ ወተዓላ የጀነት ሙሽራ ያደርገው። እና ሊላህ ወኢና ኢለይሂ ራጂዑን። እና ከባድ ነው ወላሂ። እና ለልጆች ልጆችን ስናሳድግ ከልጅነታቸው ጀምረን ማለት ነው። ያኔ ከልጆች ይጣላሉ፣ ጸብ ሲፈጥሩ ምናምን እንደዚህ አይነት ወኔ አትስጧቸው። ገደልና ና ፋንክትና ና ላ አይባልም ወላሂ። እና ይኸውና አባቱ ለምን ገድለው አትመጣም ብሎት ነው ቆይ ብሎ ይኸው ሄዶ ገድሎት መጣ። አሁን አባትየውን ቤተሰቡ በአጠቃላይ የገዳይ ቤተሰብ የለም፣ ቤታቸውን ለቀው ሄደዋሉ ሌላ ቦታ። ምክንያቱም ያው እዛ ቢቀመጡ የማች ቤተሰብ ይበቀሏቸዋል ማለት እና ከባድ ነው። አላህ ከመጥፎ ነገር፣ ከመጥፎ ጓደኛ፣ ከመጥፎ የሚያስብ፣ ከሸረኛ፣ ከተንኮለኛ ሰው አላህ ይጠብቃችሁ። ወላሂ በጣም ከባድ ነው እና ሰው አትመኑ። በአሁኑ ሰዓት አንድ እጃችሁን በአንድ እጃችሁን እንዳያምን ማለት ነው። ቀኛችሁ ግራችሁን፣ ሱብሃነላህ በጣም ጊዜው ከፍቷልና እና ለማችም አላህ ይዘንለት እና በእንደዚህ አይነት ቆሻሻ ነገር ደግሞ ተጣልተው አስባችሁታል። ወጣቶቻችን የት እንዳሉ ነው የሚያመለክተው። ይሄ ጫት ነው ይሄ ሁሉ ጉድ የሚያመጣብን። አላህ ይዘንልን ነው ምለው፣ ሌላ ምን እላለሁ? እና ከዚሁ ታሪክ ጋር ተያይዞ ያለ ነገር አለ ሀባይቢ፣ ሴትም ለወንድ ብላ ወንዱም ለሴት ብሎ እንደዚህ የሚገዳደሉ ከሆነ፣ ይሄ ነገር በጊዜው ማይቋጭ ነገር ከሆነ፣ ይኸው በአንድ አመት ውስጥ እንደዚህ አይነት ነገር ተፈጠረ ማለት ነው። እኛ ጋር ስልጤ ክልል እንደዚህ አይነት ነገር አዲስ ነው። እኛ ጋር ወላሂ ሰው መግደል ምናምን አዲስ ነው፣ ሰምቼ አላውቅም። ሱብሃንአላህ። የሆነች ልጅ እንደውም አምና ማለት አረፋ ከመግባቱ አንድ ወር ከ15 አካባቢ ሲቀረው ለአረፋ እንደዚሁ የሆነች የሰፈር ልጅ ነበረች። የዛ ሰፈር ማለት ነው። እኛ አካባቢ ሳይሆን ትንሽ ራቅ ይላል። ስልጤም ቢሆን ራቅ ወደ ታች ነው እና አሁን በሰፈሩ ይመስለኛል የምትወደው ልጅ አለ፣ የሚወዳት ልጅ አለ። ያው ፍቅረኛሞች ናቸው መሰለኝ። ያው እንደዛ ነገር ነው እና የሆነች ልጅ ደግሞ ሀያቷ ጋር ትመጣለች። እናቷ አረብ ሀገር ናት። በጣም የሚያሳዝን ታሪክ ነው ወላሂ የሰማሁትኝ። ያቺ አንድ ፍሬ ልጅ ናት፣ ትንሽዬ ናት ማቿ ማለት ነው። እና ይቺን ከተማ ስትመጣ ይወዳል፣ ወደዳት። ጀዋል ገዝቶ ሰጣት፣ ሞባይል ገዝቶ ሰጣት ምናምን ተናዳለች። ለካ ቆይ ትላታለች ሁሌ፣ ለካ እንትን እየፎከረች ነው። አንድ ቀን ያን ይገልሻለሁ፣ እንደዚህ ያደርግሻለሁ የሚላችሁ ሰው ተጠንቀቁ። ለቀልዱም ቢሆን በቃ ያደርገዋል። ወላሂ እውነቴን ነው። ራቅ በሉ፣ ከዛ ሰው መራቅ አለባችሁ። አንድ ቀን ሳይፈጽመው አይቀርምና ከእንደዛ አይነት ፉከራ ከሚያደርሱባችሁ ሰዎች ራቅ ማለት አለባችሁ። ጓደኛ ስትመርጡ ደግሞ ማንን መምረጥ እንዳለባችሁ ረሱል ሰለላሁ ዐለይሂ ወሰለም ማንን መምረጥ እንዳለብን ጠቁመውናል ማለት። ጃሂል የሆነ ሰው ምናምን፣ አላህን የማይፈራ ሰው ጋር፣ የሆነ ወኔ ቢስ የሆነ ሰው ጋር አትቀማመጡ፣ ራቁ ከእንደዛ አይነት ሰው። የምሬን ነው። ለምን በቃ አላህን የማይፈራ ሰው ለእናንተም ወደ ኋላ የሚል ነገር የለም። እና እቺ ልጅ ስትሄድ እንግዲህ በ2 ዓመት ባልሞላ ውስጥ ይኸው ሁለት ሞት ማለት ነው። በጣም ነው የሚያሳዝነው፣ ወላሂ በጣም ነው የሚያሳዝነው። እና ለምን ፍቅረኛዬን ትቀምኛለሽ? የእኔ እኮ ነው የአንቺ አይደለም በማለት እንግዲህ ቆይ እያለቻት ቆይታ ማለት ነው። ያቺ ሀያቷ ጋ ነው ያው አባቷ እናቷ አረብ ሀገር ስትሄድ ወደ ሀያቷ ሄደች የነበረው። እንግዲህ አታላ ቆይ እገልሻለሁ አንድ ቀን እያለቻት፣ ያው ያቺ ደግሞ የከተማም ልጅ ናት። ይህን አክል ያው እንትን አላለችም፣ ቦታም አልሰጠችውም። እያታለለቻት እያታለለቻት አንድ ቀን ነይ ምሳ አብረን እንብላ ብላ ከትምህርት ቤት መልስ ማለት ነው አውቃ ትጠራታለች። ነይ ጸጉርሽን እሰራሻለሁ ምናምን ብላ፣ እሷ እንኳን ጸጉሯ ልሰራት እንኳን ምግብ ልታበላት ያው የሞት ድግስ ጠርታ ማለት ነው። ሱብሃነላህ። እኔ እንደዚህ አይነት ጭካኔ፣ እንደዚህ አይነት ወኔ ከየት እንደሚያመጡ፣ ከየት እንደተፈጠሩ፣ ምን አይነት ሰዎች እንደሆነ፣ እነዚህ ሰው አይባሉም። የምሬ ነው። አንድ ነፍስ እንኳን ዝንብ ለመግደል እንሳሳለን አይደል? ወላሂ እኔ በጣም ነው የምፈራው። ዝንብ ራሱ ያሳዝነኛል። ምክንያቱም ነፍስ ነው። ነፍስ ሀቅ አላት። ያኔ ያው ትንሽም ብትሆን ዝንብ ራሱ የራሷ ሀቅ አላት። አላህ ፈጥሯታል። ለምን ነፍስ አድርጎ ነው የፈጠራት። ሱብሃነላህ ወላሂ እኔ በይሳት ሲገቡ ምናምን ምናምን ያሳዝኑኛል። በቃ ያኔ እኔ የማይነኩኝ ነገር ከሆነ ራቅ አድርጌ እጥላቸዋለሁ። በቃ ያኔ ሀቅ ነው፣ ያኔ ነፍስ ነው። እናንተ ለነፍሳችሁ እንዴት ነው የምትሳሱት? ግን ምን ያክል ጭካኔ ቢኖርባችሁ ነው የሰው ልጅ በጩቤ በቢላዋ እኔ አውዝ ቢላህ ከሰው ከተጣላችሁ ቂም ካለባችሁ ወላሂ ምርጡ መፍትሄ ማለት ነው መራቅ ነው። በቃ ያን ሰው ሌላ ነገር ከማድረግ ራቁት፣ አታናግሩት፣ ከሱ ጋር ንግግር እንትን አትበሉ። ሀላስ ራቁ። ከዛ ይተዋችኋል። ሀላስ ሰይጣን ያኔ እናንተ እንዴት ምን አይነት ክፉ ሰይጣንነት ምቀኝነትና እዝድ ቢኖርባችሁ ነው የሰው ልጅ ተነስታችሁ የምትገድሉት እንዴ? የእናንተ ነፍስ አያሳዝናችሁ? ሱብሃነላህ። የሚያሳዝናችሁ ከሆነ የዛም ሰው ነፍስ ማሳዘን አለበት። እኔ ብሆንስ አትሉ? እና ይሄ ልጅ እንግዲህ አላህ ይዘንለት። በስደት ተመልሶ መጥቶ በስደት ያልሞተው ያው ቡቼ ትረፊ ያላት ነፍስ እንደዚህ ናት። በስደት በዛ በረሃ በየመን በረሃ ተቃጥሎ መጥቶ እንግዲህ ይኸው አልሞትም ነበረ። እንግዲህ ቀደርላህ ወማሻ ፈዓል ነው። ሁሉንም ነገር አላህ ሲቀድረው ነው። እንግዲህ ይኸውና በሰው እጅ ሞተ ማለት ነው። በጣም ነው የሚያሳዝነው። ለቤተሰቡ ኃይለኛ ሀዘን ነው። ከባድ እኮ ነው። እና አላህ ይዘንለት ለማችም። እና አብዲ ደግሞ አግብቶ ሀራም አልሰራም ብሎ አግብቶ ነበር። አዲስ ሙሽራ ነበር። የዛኔ ቤቱ እንትኑ እቃው እንዳለ ቁም ሳጥኑ የገዛው እንዳለ ተቃጥሎበታል። ወጣቱ አሁን አብዲ በዋስ ነው የተለቀቀው። አሁን ሰፈር ብሄድ ይበቀሉታል በእርግጠኝነት። ወጣቱ ራሱ በጣም እቺ ልጅ ራሱ የገደለቻት ልጅ ራሱ ማለት ነው ይኸው ፍርድ ቤት ናት እና ጠቅልላ በሸራ አውጥታ እየጣለቻት ነው። አራስ አግኝታት ምንድን ነው የምታደርጊው? ሞተር ጠርታ ምናምን ምናምን እጅ የሰጠችው አሁንም ፍርድ ቤት ናት። ያኔ አልተፈረደባትም ያቺ ራሱ ልጅቷን የገደለችዋ። እና ተማሪው ራሱ እኛ እንገላታለን ብሎ በጣም ፎክሮ ብታዩ አሉ። እና ዝግንን ነው ያለኝ በቃ ስሰማ፣ ይህን ያክል ተጨካክነናል ለወንድና ለሴት ተብሎ፣ ለዛውም በአሁን ሰዓት ያኔ በ21ኛው ክፍለ ጊዜ ሰው በሰነጠለበት ጊዜ እንዴት እንደዚህ አይነት ነገር ለሴትና ለወንድ? ከወደደሽ አብሮሽ ይኖራል፣ ከወደደች አብራ ትኖራለች። በቃ አለቀ። ከጠላሽ አብሮ ይሄዳል፣ አንቺም ከጠላሹ ትሄጃለሽ። ሱብሃነላህ። ይህን ያክል ሰው የሚያገዳድል ነገር ለምን በሰላም አትኖሩ? ሰው ከምትገድሉ፣ የሰውን ስንት ኢልም ከምትቀጩ የቤተሰቡን። አሁን ይሄ ልጅ ገዳዩ አሁን የስንት ሰው ህይወት ነው ያጨለመው። ይኸው የእነ አብዲ ቤተሰቡ ራሱ አሁን ተሸማቆ ነው የሚሄደው፣ እርግጠኛ ነኝ። የአብዲነት አሁን ቀና ብላ አትሄድም። ምክንያቱም እሱ ባያደርገውም በቃ ልጅሽ የወንጀል ተባባሪ ነው ተብላ እንትን ብላለች። በጣም ከባድ ነው። የዛኔ ገሎ ነው እሱ ጋር የገባው። አስባችሁታል? እሱ ባላረገው ነገር ማለት ነው። በተኛበት ነው አንኳኩቶ ገብቶ ልብሱንና ጩቤ የያዘውን፣ አቤት ጭካኔ ወይኔ! እና ይዞ ገብቶ እዛ ስለተገኘ ነው አሁን አብዲ እንደዚህ የተደረገው። አስባችሁታል? እና ከእንደዚህ አይነት መጥፎ ጓደኛ ራቁ። በቃ የምሬ ነው። በቃ ምን ይሰራል? እና ለልጅቷ እናቷ ስደት ሆና ተቃጥላ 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 ተነስታ ገብታ ነበር። አባትየውን እገድልሃለሁ እኔ ባስቀመጥኩበት ነው ገጠር የወሰድከብኝ ብላ እብድ ብላ ነበር አሉ። አልፈርድባትም። የልጅን ነገር የሚያውቀው ነው የሚያውቀውና አንድ ፍሬ ልጅ ነበረች። በአጭር አስቀርቻት እንዴት አረደቻት ምናምን የሚለው አውዙ ቢላህ እኔ ለእናንተ ነግራችሁ ለራሴ ወላሂ shock ነው የሚያደርገኝ ማለት ነው። እና ጊዜው በጣም ከፍቷል። ሀባይቢ ራሳችሁን ጠብቁ። ይኸው ሳውዲ ላይ ባለፈ እርጉዝ ሆና ልትወልድ 5 ቀን የቀራትን መርዝ ያጠጣቻትን ጓደኛ አይታችኋል። አላሁ አክበር! ምን አይነት እንስስነት እንደሆነ ወደ እንስሳ ነው የሚያስቡት መሰለኝ እነዛ ሰዎች፣ ሰይጣን ይዟቸው ነው መሰለኝ። እና ወላሂ ከጥሩ ሰው ዋሉ፣ ከጥሩ ሰው፣ ጥሩ ኸይር ከሚያወራ፣ ጥሩ ሰላምን ከሚሰብክ ሰው ዋሉ ማለት ነው። ሸራሸር እንደዚህ ወሬ ምናምን ከሚያበዛ ሰው አትዋሉ። በቃ ጊዜው በጣም ከፍቷል። እንደውም ከቻላችሁ ዝምታ ነብዙ። የምሬ ነው። በአሁኑ ሰዓት እንደዛ ነው የሚሻለው ሳስበው ሳስበው ማለት ነው። እና አሁን ይሄ ልጅ በጣም ጥሩ እንቅስቃሴ እያደረገ የተጎዱ እናቶች፣ የታመሙ እናቶች፣ ቤት ያጡ፣ ምግብ ያጡ ልጆችን እንዴት አንከባክቦ ቁርአን ቤት እየሄደ መድረሳ እየሄደ እንትን እያለ ነበር። በጣም እንትን ብሎ ነበር። ብቻ